ሰላም ጤና ይስጥልኝ አድማጮቻችን፣ እንዴት አደራችሁ? እንኳን ለጳጉሜ ወር በሰላም አደረሳችሁ። ጳጉሜ እንግዲህ ወር ብቻ አይደለችም፣ ምርቃትም ሚስጥርም መሻገሪያም ነችና እንኳን ለጳጉሜ ወር በሰላም አደረሳችሁ። ጳጉሜ ወርን አስመልክቶ አዋሽ 90.7 እንግዲህ ያዘጋጀላችሁ በጣም ምርጥ የሆነ ፕሮግራም አለ። ከምርጦቹ አንዱ እኔ ይዤላችሁ የሚቀርበው ፕሮግራም ነው። ጳጉሜ እንደ መሻገሪያና ጳጉሜ እንደ ማሻገሪያ ብለን እናወራለን። ስለ ጳጉሜ ወር ደግሞ የቤተ ክርስቲያን ምን ትላለች ወይም ቅድስት ቤተ ክርስቲያን ስለ ጳጉሜ ወር ምን ትላለች የሚለውን የጳጉሜ ትርጓሜንና ጳጉሜ እንደ መሻገሪያና ማሻገሪያ በሚል ሀሳብ ለቀጣይ 5 ነው 4 ቀናት ከእናንተ ጋር የምቆይ ይሆናል። ትናንት ነበር መጀመሪያ የነበረብኝ። ትናንት ለምንድን ነው ያልጀመርኩት? እሱንም እናወራለን። ስለዚህ ጳጉሜ ከትርጓሜ እንጀምራለን። ጳጉሜ ምን ማለት ነው? ቃሉ ተውሳክ ወይም ደግሞ ጭማሪ እንደማለት ነው። ወይም ደግሞ በየጊዜው ካሉት የተጠራቀሙ ሰዓታት የወጣች አንድ ወር ነች ማለት ነው። በቤተ ክርስቲያናችን ወይም ደግሞ በኦርቶዶክስ ቤተ ክርስቲያን ውስጥ ጳጉሜ በጣም ብዙ ትርጉም አላት። ከትርጓሜውም በላይ ደግሞ ሚስጥራትንና ቅዱሳንም የሚዘከሩበት ወር ነው። ከጳጉሜ ከሚነገሩ በጣም ብዙ ነገሮች አንዱ የመጀመሪያው ነገር የጌታችን የመድኃኒታችን የኢየሱስ ክርስቶስ ነገረ ምጽአት የሚነገርበት ቀን ነው። ነገረ ምጽአት ላይ የሚቀርብ አንድ ዜማ አለ። ዜማው ደግሞ ጳጉሜ 1 በዕለተ እሁድ በምትውልበት ቀን የሚቀርብ ነገረ ምጽአት መዝሙር አለ። ከቅዱስ ያሬድ ከድጓ ድርሰት የሚገኝ ዜማ ነው። ነገረ ምጽአት እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ድጋሚ መምጣትና የሰው ልጅን ለማዳን ያደረገውን ነገር የሚነገርበት ወይም ደግሞ ተአምራቱ የሚነገርበት ዜማ ነው። በዜማው ውስጥ ያለ በጣም ብዙ ሚስጥር ቢኖርም ግን ትልቁ ሚስጥር ምንድነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ መምጣትና አመጣጡን በሰማይ ኃይል ታጅቦ በግርማ መለኮት መምጣቱን የሚናገር ነው። ሌላው ትርጓሜ ደግሞ ጳጉሜ የዓመት መሸጋገሪያ ወይም ደግሞ ማጠቃለያ ስለሆነች ኢየሱስ ክርስቶስ ከትናንት ወይም ደግሞ ካለፈው ከጥፋት እኛን ሊያድነን መምጣቱ ነው። ጳጉሜ ክረምትና በጋ የሚያልፉባት ነች። ክረምት የምጽአትን፣ በጋ ደግሞ የመንግስተ ሰማያት ምሳሌ ተደርጋ ትወሰዳለች ማለት ነው። ከዛ በላይ ደግሞ ጳጉሜ በጣም አጭር ነች። በውስጧ የምትይዛቸው ቀናቶች በጣም አጭር ናቸው። ስለዚህ ሌላ የሚያመለክተው ነገር ምንድነው? የሰው ልጅ እድሜው በጣም አጭር ነው። እዚህ ምድር ላይ የምናሳልፈው እድሜ አንዳንዴ ከተግባራችን የሚቀድመን ሞት ይመጣል ነው። ስለዚህ በጳጉሜ ወር በጣም ትልቁ ምሳሌ ተደርጎ የሚወሰደው አጭር ነች፣ በውስጧ ያላት ቀናት በጣም ትንሽ ናቸው። ስለዚህ ከዚህ ጋር ተያይዞ መጽሐፍ ቅዱስ ላይ ያለ ለእኔ ግን በጣም ትልቅ ሳይንስ የሚመስለኝ አንድ አባባል አለ። ሙሽራው ሳይመጣ ዘይታችሁን አዘጋጅታችሁ ጠብቁ ይላል። ጳጉሜ ወር እሱን በትልቁ የሚነግረን ይመስለኛል። በጣም ብዙዎቻችን ነገ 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 ብለን አቅደን ሳናቀው ነው የሚመጣውና በጣም ብዙ ነገ አሳልፈን ዛሬ ላይ ደርሰናል። ዛሬ ግን ነገ የምንልበት ቀን እንዳይሆን ጳጉሜ ላይ በጣም በትልቁ ልንማረው የሚገባ ነገር ምድር ላይ የምናሳልፈው እድሜ በጣም አጭር ነው፣ ወይም ደግሞ ውስን የሆነ እድሜዎችን ነው ምድር ላይ የምናሳልፈውና በጣም ብዙ ነገሮችን አልፈን ሊሆን ይችላል። ነገ እናደርገዋለን ብለን ያስቀመጥነው ብዙ ነገር አለና በጣም ብዙ ነገሮች አልፈው ዛሬ ደርሰናል። ዛሬ ጳጉሜ ላይ ደርሳችሁስ ነገ ትላላችሁ ወይስ እንደ መሻገሪያ ነው ወይስ ማሻገሪያ ሆኖ ነው እናንተ ጋር የመጣው የሚለውን ሀሳብ እናወራለን ማለት ነው። ስለዚህ የጳጉሜ በጣም ትልቅ እንደ symbol ወይም ደግሞ እንደ ምሳሌ የተቀመጠችው በውስጧ የያዘቻቸው ቀናት በጣም ትንሽ ናቸው፣ ወይም ደግሞ ከሌሎች ወራቶች ከተረፉ ሰዓታት ተቆጥሮ የመጣችው ወር ነች። ግን ቅድም እንዳልኩት በቅድስት ቤተክርስቲያናችን የራሱ የሆነ ትርጓሜ፣ የራሱ የሆነ ሚስጥራትና ቅዱሳን የሚዘከሩበት ወራት ነው። እንደ ኢትዮጵያዊ ደግሞ ከክርስትና እምነት ውጪ ላላችሁ ሰዎች ጳጉሜ በጣም ትልቅ ትርጓሜዋ ለኔ በውስጧ ያላት ቀናት በጣም አጭር ቢሆኑም ግን እንደ መሻገሪያና በቀን አቆጣጠር ደግሞ እንደ ሁለተኛ እድል የተሰጠችን ወር ናት ብዬ አስባለሁ። እና ጳጉሜ ላይ ስንደርስ በጣም በትልቁ ልናስበው የሚገባው ነገር ምንድነው? በጣም ብዙዎቻችን ዘይታችንን አንሞላም፣ ለሻማም አይሆንም። ስለዚህ ሙሽራው ሲመጣ ያለ ዘይት ነው ሰርጉ የሚያልፈን ነው። ትልቁ ነገር ምንድነው? ወይ ትናንት ላይ ነው ያለነው ወይ ነገ ላይ ነው ያለነው ማለት ነው። ጠዋት ስንነሳ በጣም ብዙዎቻችን በትዝታ ነው ቀኑን የምንጀምረው። እያንዳንዱ ትዝታ ደግሞ የራሱ የሆነ ስሜት አለው። ትዝታ ማለት ዛሬ አይደለም ማለት ነው። ትናንት ስለተፈጠረ ነገር፣ ትናንት ስላሳለፍነው ነገር ወይም ደግሞ ትናንት የተሻለ አደርገው ነበር ብለን ስለምናስበው ነገር ነው የምንሄደውና ጠዋት ስንጀምር already ወደ ትናንት ሄደን ነው የጀመርነው ማለት ነው። ጠዋት ስንጀምር ትናንት ላይ ስለተሰማን ጸጸት ተሰምቶ ነው የጀመርነው ማለት ነው። እና ጳጉሜ ላይ ስንደርስ ግን ዘይታችን እየሞላን ነው ወይ? ዛሬን እየኖርን ነው ወይ? ነጋችን የሚያመሰግንንን ስራ እየሰራን ነው ወይ የሚለውን ነገር በጣም በእጅጉ አብዝተን የምናስብበት ወራት ሊሆን ይገባል፣ ወይም ደግሞ የምናስብበት ጊዜ ሊሆን ይገባል ብዬ አስባለሁ። ሌላው የመጨረሻው የቤተ ክርስቲያን ትርጓሜ ለዛሬ የያዝኩት አንድ ነገር ልበላችሁና ወደ ጳጉሜ መሻገሪያና ማሻገሪያ ወደሚለው ሀሳብ እሄዳለሁ። ሌላው የመጥምቀ ዮሐንስ በእጅጉ የሚታሰብበት ወር ነው ጳጉሜ። መጥምቀ ዮሐንስ እንግዲህ ሄሮድስን ንግስናውን ሳይፈራ የወንድሜ የፊልጶስን ሚስት ታገባ ዘንድ አይገባህም ብሎ በጣም በድፍረት ስለተናገረው ወለተ ሄሮዳይዳ፣ ስሟን ከተሳሳትኩ እንግዲህ እናንተ ታርሙኛላችሁ፣ ዘፍና አንገቱ እንዲቀላ በጣም ትጠይቀዋለች ሄሮድስን እና የተያዘበት የመጀመሪያው ቀን የተያዘበት ጳጉሜ 1 ነበር። መጥምቁ ዮሐንስ የተያዘበት ማለት ነው። ስለዚህ ጳጉሜ ከሌሎች ነገሮች አልፎ ደግሞ የመጥምቁ ዮሐንስ መያዝ ወይም ደግሞ ሄሮድስ ንግስናውን ሳይፈራ የተናገረበትን ነገር የምናስታውስበት ነው በክርስትና እምነት ማለት ነው። ስለዚህ ለዛሬ ጳጉሜ በክርስትና እምነት የሚነገሩ ሚስጥራት ውስጥ እችን ይዣለሁ። እናንተ አድማጮች እንግዲህ ጳጉሜን ስታስቡ ምንድን ነው የሚታሰባችሁ? የጳጉሜ የተሻለ ወይም ደግሞ የተለየ ትርጉም ታውቃላችሁ ወይ የሚባለው ነገር ከእናንተ ጋር የምናወራ ይሆናል። አሁን ግን ጳጉሜ እንደ መሻገሪያና ማሻገሪያ ወደሚለው ሀሳብ እንግባ። የመጀመሪያው ነገር መሻገሪያና ማሻገሪያ ምን ማለት ነው ነው። መሻገሪያ በፍቃድ መሻገር ነው። ከትናንት ባህሬ ለመሻገር እፈልጋለሁ፣ ከትናንት ማንነቴ ወደ ተሻለ ማንነት ወይም ደግሞ ወደ ማስበው ማንነት መሻገር እፈልጋለሁ ነው። ማሻገሪያ ግን ተፈጥሮ የራሷ የሆነ ሂደት አላት። ቀን ቀንን ይወልዳል፣ ቀናት ሳምንታትን ይወልዳሉ፣ ሳምንታት ወራትን ይወልዳሉ። ግን ቀስ እያለ አመት ይቀየራል ማለት ነው። አመት ቁጥሩን ሲቀይር ማሻገሪያ አድርጎ ራሱ ነው የሚሄደው። ስለዚህ አመት ቁጥሩን ቀይሮብን ከ2013 በግዴታም ቢሆን ከ4 ቀናት በኋላ ወደ 2014 እንሄዳለን ማለት ነው። እሱ በተፈጥሮ ሂደት ውስጥ የመሻገር ነው። ተፈጥሮ ነች የምታሻግረን፣ የኛ ምንም አይነት እጅ የለበትም። ምናልባት በየቀኑ ቀናትን እየቆጠርን አልፈን ሊሆን ይችላል። ግን ከ2013 ወደ 2014 ያለመሻገር መብት ያለው ማንም ሰው የለም። እሱ የተፈጥሮ ሂደት የሚያሻግረን ነው። ሁለተኛው ግን መሻገሪያ አድርገን ስንወስደው ጳጉሜ ምን ማለት ነው ነው። ከ2013 የነበረንን ልምድ፣ ከ2013 የነበረንን ማንነት ወደ 2014 አዲስ ሰው ሆኖ ለመሻገር ፈቃድ መውሰድ እሱ የኛን መብት፣ የኛን ግዴታ፣ የኛን ለውጥና የኛን ውሳኔ የሚጠይቅ ነገር ነው። ስለዚህ ከ2013 ወደ 2014 ወደ ቁጥር ነው ልትሻገሩ ያሰባችሁት ወይስ በፍቃድ ማንነታችሁን ልትቀይሩ አስባችኋል ነው። በጣም ብዙ ሰው ቁጥር ነው የሚቀይረው። ቅድም እንዳልኩት በጣም ብዙ ነገሮችን አስቀምጠን ነበር። ህልማችንን ለመኖር፣ በህይወት የምንፈልገውን ነገር ለማድረግ፣ መሆን የሚገባንን አይነት ሰው ለመሆን፣ መሆን የምንፈልገውን አይነት ሰው እናውቃለን ሁላችንም። ግን ጠዋት እንዳልኩት በጣም ብዙዎቻችን በትዝታ ነው የምንኖረው። ጠዋት ተነስተን ትናንትን ነው የምናስበው። ትናንት የነበረ ስሜት፣ ትናንት የነበረ ትዝታ ውስጥ ስንሄድ ደግሞ እያንዳንዱ ትዝታ የራሱ የሆነ ስሜት አለው። መልካም በሆነ ስሜትና መልካም በሆነ ትዝታ እንኳን አንጀምርም። ትናንት ማድረግ ነበረብኝ ብለን የምንጸጸትበት ነገር ላይ ነው የምንጀምረውና ጠዋት ስትነሱ ቀናችሁን በትዝታ የምትጀምሩት ከሆነ እያንዳንዱ ትዝታ የራሱ ስሜት አለው። እያንዳንዱ ስሜት ደግሞ ህይወታችንን የመግራት፣ የህይወታችንን መስመር የማስተካከል ወይም ደግሞ ብንፈቅድም ባንፈቅድም የሆነ መስመር ላይ የማቆም የራሱ የሆነ ተጽዕኖ አለው ማለት ነው። እና ከ2013 ወደ 2014 በቁጥር ብቻ ሳይሆን በስሜት፣ በማንነት፣ በፍቃድ፣ በለውጥ እንሻገር ነው። በለውጥ ለመሻገር የመጀመሪያ stage ኡ ወይም ደግሞ የመጀመሪያ step ምን ሊሆን ይገባል ነው። ለእኔ አንድ ሰው ለመቀየር፣ አንድ አመት ሲቀየር ከቁጥር በላይ በማንነት ለመቀየር የቆምንበትን ቦታ ማየት ያስፈልጋል። የቆምንበት ቦታ ስል ለምሳሌ ትናንት ፕሮግራም መጀመር አልቻልኩም ነበረ፣ መንገድ ተዘጋግቶ ነበር። ጠዋት ነው የተነሳሁት። ስለዚህ የመጀመሪያ እኔ የመጣልኝ ሀሳብ ምንድነው? ምክንያቶች ነበሩ ለመቅረት ነው። በህይወታችን ላላደረግነው እያንዳንዱ ነገር በጣም እርግጠኛ ነኝ ምክንያት ይኖራል። የመኪና መዘጋጋት ምክንያት ነው። ጠዋት ተነስቼ መኪና አለማግኘቴ ምክንያት ነው። የተሻለ ትራንስፖርት ተጠቅሜ አለመድረሴ ምክንያት ነው። ትልቁ ነገር ግን ኃላፊነት መውሰድ ነው። ምክንያቱ ምክንያት ነው፣ ግን እኔን ያገለግለኛል ወይ አያገለግለኝም? በጣም ብዙዎቻችን ወደ ትናንት ጥፋት ስንሄድ ያላሳካነውን ህልም ስናይ ወደ ምክንያት ነው የምንሄደው። ቤተሰቦች ያልሰጠኝም ነበር፣ የሀገሪቷ system አይመችም፣ አሁን ያለንበት የፖለቲካና የኢኮኖሚ status አይፈቅድልኝም። Like እጣታችሁን ስትቀስሩ 1 ሚሊዮን ምክንያት ታገኛላችሁ። ቅድም እንዳልኩት ምክንያቱ ልክ ነው፣ ያገለግላችኋል ወይ ግን ሌላ ጥያቄ ነው። ስለዚህ እኔ ጠዋት ታክሲ መዘጋጋቱ ልክ ነበር፣ የእኔ ምክንያት አልነበረም። ከኔ አቅም ውጪ ነው ማለትም እችል ነበር። ታክሲ ተዘጋግቶብኝ ነበር፣ እሱ ምክንያት ነው። ግን በህይወታችን ላላደረግነው ነገር እጣታችንን ወደ ሁኔታ፣ ወደ ትናንት፣ ወደ ቤተሰብ፣ ወደ መንግስት፣ ወደ ሀገሪቷ ሁኔታ የምናደርግ ከሆነ በእርግጥ ምክንያቱ ያሳምናል። ምክንያቱ አሳምኗችሁ ከምክንያቱ በታች ለመሆን ነው የምትፈልጉት ወይስ የምክንያቱ ኃላፊነት ነው መውሰድ ያለባችሁ ነው? ስለዚህ የመጀመሪያው ነገር የቆማችሁበትን ቦታ እዩት። እጣታችሁን ወደ ነገሩ እየቀሰራችሁ ነው ወይ? ላለመለወጥ ብላችሁ ወደ ትናንታችሁ እየሮጣችሁ ነው ወይ? ላለመለወጥ ቤተሰቦቻችሁን ነው ወይ እየወቀሳችሁ ያላችሁት? የሀገሪቷ system ስለማይፈቅድልኝ ነው እንጂ እኔ እኮ መቀየር እፈልግ ነበር ነው ወይ እያላችሁ ያላችሁት? ስለዚህ የቆምንበትን ቦታ ማየት ማለት ስለ ነገሮች ያላችሁን እይታ መፈተሽ ነው። ስለ ህይወታችሁ ስኬት ያላችሁ እይታ ምንድን ነው? ምንድን ነው የምታስቡት? ስኬት የሚባለው ነገር ሲመጣ ምንድን ነው የምታስቡት? አንድ ጓደኛ ነበረኝ፣ ችግር ሲባል ምንድን ነው የምታስበው ስለው መፍትሄ አለኝ። እና የወንዶች ተፈጥሮ እንደዛም ስለሚመስለኝ ነው፣ ችግር ሲባል ወደ መፍትሄ ነው የሚሄደው። አሁን ግን አመት ከሆነ ኦዲት እያደረግን ያለነው፣ የአመት ባህሪያችንን ከሆነ ኦዲት እያደረግን ያለነው፣ የአመት ስኬታችንን ከሆነ ኦዲት እያደረግን ያለነው፣ ከሰዎች ጋር የነበረንን ግንኙነት ከሆነ ኦዲት እያደረግን ያለነው፣ የማህበረሰብ circle ኣችን ወይም ደግሞ ማህበራዊ circle ኣችን ምን ይመስላል፣ በአካባቢያችን ያሉ ጓደኞቻችን በምርጫ ነው ወይስ በአጋጣሚ የሰራ ነው የሚባለውን ነገር ከሆነ ኦዲት እያደረግን ያለነው፣ ሁሉም እጣት ወደኛ ሊመጣ ይገባል ብዬ አስባለሁ። ያለንበትን ቦታ ማየት ለህይወታችን ኃላፊነት መውሰድ ነው ብዬ ስለማስብ ማለት ነው። ስለዚህ የትናንት የነበረው ሁኔታ ሁሉ እኔ እንድቀር የሚያደርግ ነገር ነበር፣ ከሁኔታው በላይ ግን መሆን እችል ነበር ነው። ስለዚህ ዛሬ ምን አደረግኩ? ከ1 ሰዓት በፊት ተነሳሁ። ከ1 ሰዓት በፊት ታክሲ ያዝኩ። You see፣ ህይወታችሁን ኦዲት ስታደርጉ የቀሰርንበት ነገር ሁሉ ከምክንያት በታች ነው የሚሆነው። ምክንያቱም ከዛ በላይ ስለሆንን ማለት ነው። ላለመሳካት ወይም ደግሞ ህይወታችሁ ላይ ወደ ኋላ ለመሄድ ቤተሰቦቻችሁን ከሆነ የምትወቅሱት፣ ከሁኔታው በላይ ለመሆን ምን አይነት ውሳኔ ነው መወሰን ያለባችሁ? ኃላፊነቱን ውሰዱ። በህይወት ውስጥ ኃላፊነት እስካልወሰድን ድረስ በህይወት የሚቀየር ነገር ይኖራል ብዬ አላስብም። ኃላፊነቱን ውሰዱ መጀመሪያ። የሁሉም ነገር ኃላፊዎች፣ የሁሉም ነገር ጥፋተኞች እናንተ ናችሁ። ማን እንዳለው አላቅም። መጽሐፍ ቅዱስ ላይ በጣም አንድ የሚገርም አባባል አለ። እውነቱን ታውቃላችሁ፣ እውነቱም ነጻ ያወጣችኋል የሚባል አባባል አለ። አንድ ሰው ደግሞ ምን ሲል ሰማው መሰላችሁ? እውነቱን ታውቃላችሁ፣ እውነቱ ይመራችኋል፣ ግን እውነቱ ነጻ ያወጣችኋል ነው። የመጀመሪያው የሚመረን እውነት የህይወታችን ሙሉ ለሙሉ ተወቃሽ እኛ ብቻ መሆናችን ነው። ላላችሁበት የትኛውም አይነት ነገር ከእናንተ ውጪ ኃላፊነት ሊወስድ የሚገባ ሰው ይኖራል ብዬ አላስብም። ኃላፊነት ሊወስድ የሚገባ አካልም ሁኔታም ትናንትም ነገም ቤተሰብም ስለሌለ ማለት ነው። ኃላፊነት እንዲወስድ የምታስገድዱት ከሆነ አሁን ባላችሁበት stage እንድትቀሩ ፈቅዳችኋል ማለት ነው። እጣታችሁን ወደ መንግስት እየቀሰራችሁ ከሆነ በቃ ወደ መንግስት የሚቀሰረው እጣት ነው እያደገ የሚመጣው ማለት ነው። ወደ መንግስት የሚሄደው ምክንያት ነው እያደገ የሚመጣው። እጣታችሁን የምትቀስሩት ወደ ቤተሰብ ከሆነ ትናንታችሁ በጣም የሚያብስ ታሪክ ዛሬ ይደግምላችኋል ማለት ነው። እጣታችሁን እየቀሰራችሁ ያላችሁት ደግሞ ሀገሪቱ ያለችበት ሁኔታ ለእኔ ስላልፈቀደልኝ ነው ከሆነ እሱም በተመሳሳይ ሁኔታ ነገሩ እንዲበዛ ነው የሚያደርገውና ያላችሁበትን ቦታ ወይም የቆማችሁበትን ቦታ ቆም ብላችሁ ምን ይመስላል? የምትፈልጉት ስኬት ላይ ነው ወይ ያላችሁት? የምትፈልጉት relationship አላችሁ ወይ? የምትፈልጉትን ያህል ብር እየሰራችሁ ነው ወይ? የምትፈልጉትን አይነት ሰው ሆናችኋል ወይ? Because በጣም ብዙዎቻችን ምን መሆን ትፈልጋላችሁ ሲባል እቅድ ነው የምናወጣው። No፣ ማንን መሆን ነው የምትፈልጉት? ያ ሰው ምን አይነት ባህሪ አለው? የምፈልጓት ሴት ምን አይነት ባህሪ አላት? እኔ መሆን የምፈልገው አሸናፊ ሰው ከሆነ አሸናፊ ሰው ምንድን ነው የሚያደርገው? ጠዋት ፀሐይ ወጥታ እስክትጠፋ ድረስ አልጋው ላይ ነው የሚሆነው? ፀሐይ ከመውጣቷ በፊት ቀድሞ የሚነሳ ሰው ነው። ስለዚህ አንዳንዴ ጎል አይደለም ለህይወት የሚያስፈልገን፣ system መዘርጋት ነው። ስለዚህ ምን አይነት system ትዘረጋላችሁ ነው። System መዘርጋት ማለት ግን ከመዘርጋቱ በፊት ያላችሁበትን system ልታዩ ይገባል ማለት ነው። ምን አይነት system ውስጥ ነው ያላችሁት? በህይወት ምን ታደርጋላችሁ? ጠዋት ተነስታችሁ ምንድን ነው የምታደርጉት? ከሰዎች ጋር ደጋግማችሁ የምታወሩት ሀሳብ ምንድን ነው?
ከራሳችሁ ጋር ስታወሩ ምን አይነት ቃላትን ነው የምትጠቀሙት? ደጋግማችሁ እኔ ቆንጆ አይደለሁም፣ እኔ ሰነፍ ነኝ፣ እኔ ድሮም ቢሆን አይሆንልኝም ነበር እኮ፣ እድሌ ጠማማ ነው እያላችሁ ከራሳችሁ ጋር የምታወሩ ከሆነ በህይወት ምንድን ነው እየጠበቃችሁ ያላችሁት ነው። አንዳንድ ሰው በልምዱና በድርጊቱ የሚጨምቀው ሌላ፣ ከህይወት የሚጠብቀው ነገር ሌላ። ስለዚህ ደጋግማችሁ እያስገባችሁት ያላችሁት ነገር፣ ደጋግማችሁ ለመጭመቅ እየሞከራችሁት ያለው ነገር ሎሚ ከሆነ ጣፋጭ ማንጎ ማግኘት አትችሉም ማለት ነው። ከራሳችሁ ጋር የምታደርጉትን ልምድ ቆም ብላችሁ ልታዩ ይገባል ማለት ነው። ስለዚህ እያንዳንዱን ነገር ጠዋት ተነስታችሁ ምንድን ነው የምታደርጉ? የመጀመሪያው ሀሳብ ምንድን ነው? ስለ ብር የምታስቡት ነገር ምንድን ነው? ሁሉ ነገር አሁን መደረግ የለበትም፣ ግን ያለንበትን ቦታ ቆም ብሎ ማየት ማለት ትንንሽ step ኦችን መጀመር ነው። Because በጣም ብዙ ሰው ማለም ሲጀምርና ለነገሮች መቅረብ ሲጀምር ሁሉም ነገር አንዴ መሆን አለበት ብሎ ስለሚያስብ ማለት ነው። እና መጀመሪያ ከትንንሽ ነገሮች እንጀምር። አቋቋሜ ምን ይመስላል? የምጠቀመው ቃል ምን ይመስላል? ለሰዎች የማሳያቸው ፊት ምን ይመስላል? ራሴን በመስታወት ሳይ ምንድን ነው የሚሰማኝ ነገር? ስንት ነገሮች ላይ ጣቴን እጠቁማለሁ፣ ስንት ነገሮች ላይ ጣቴን እቀስራለሁ የሚባለውን ነገር ቆም ብለን አቋቋማችን ካየነው አረማመዳችን የምንገራበት ጥበብ እናጣለን ብዬ አላስብም። ስለዚህ ጳጉሜ እንደ መሻገሪያና እንደ ማሻገሪያ የሚለው ሀሳብ የመጀመሪያው ከቁጥር በላይ በፍቃድ ወደ ቀጣይ ማንነት፣ ወደ ቀጣይ ሰውነት፣ ወደምንፈልገው ቢዝነስ፣ ወደምንፈልገው relationship፣ ወደምንፈልገው ሰውነት መቀየር ማለት ነው። እና በህይወት ውስጥ አንዳንዴ የተመኘነውን አይደለም ወደ ህይወት የምንስበው፣ መሆን የቻልነውን energy ነው የምንስበው። ስለዚህ ሀብታም ነው መሆን የምትፈልጉት ምን አይነት የሀብት አስተሳሰብ አላችሁ የሚባለውን ነገር ጠይቁ። በህይወት ውስጥ ምንም የምትፈልጉ ቢሆን ስለምትፈልጉት ነገር ያላችሁን አመለካከት በመመርመር የቆማችሁበትን ቦታ ማየትና ማስተዋል ትችላላችሁ ብዬ አስባለሁ። ስለዚህ ጳጉሜ እንደ መሻገሪያና እንደ ማሻገሪያ፣ መሻገር ምን ማለት ነው? በፍቃድ መሄድ ምን ማለት ነው? ማንነትን መለወጥ እንዴት ነው የሚባለውን ሀሳብ እስካሁን አውርተናል። ስለዚህ ለመለወጥ ወይም ደግሞ መሆን ወደምንፈልገው ማንነት ለመራመድ የመጀመሪያው ነገር ያለንበትን ቦታ ቆሞ ማየት ነው ብለን እስካሁን አውርተናል። ሁለተኛውን ከማውራታችን በፊት ወይም ደግሞ የቆምንበትን ቦታ ማስተዋል፣ ሁለተኛው ምንድን ነው? የህይወታችን ሙሉ ኃላፊነት መውሰድ። ሙሉ ኃላፊነት መውሰድ በተግባር ምን ይመስላል የሚባለውን ነገር እናወራለን ማለት ነው። አድማጮች፣ እያደመጣችሁ ያላችሁት አዋሽ 90.7 ነው። አዋሽ 90.7 ለጳጉሜ ወር በልዩ ሁኔታ አዘጋጅቶ የሚያቀርብላችሁን ፕሮግራም እያዳመጣችሁ ነው። እኔ ሰላም አታላይ ከእናንተ ጋር አለሁ። ጳጉሜ እንደ መሻገሪያና እንደ ማሻገሪያ የጳጉሜ ልዩ ዝግጅት ተመልሷል። በአዲስ ዓመት እንግዲህ ጭንቅና ጥላቻችን ይጥፋ፣ ከምንም በላይ ግን የተወጋ አስተሳሰባችን በአዲስ ዓመት ይጥፋልን። አሜን። ስለዚህ ጳጉሜ እንደ መሻገሪያና እንደ ማሻገሪያ ፈልጎ ወይም ደግሞ አስቦ ከነበረን ማንነት፣ እኛን ከማያገለግል ባህሪ እንዴት ወደምንፈልገው አስተሳሰብ፣ ወደምንፈልገው ሰው እንቀየራለን። እሱ ደግሞ እኛ የምንወስደው ፍቃድ ነው። ፍቃድ ደግሞ እንዴት ይወሰዳል? የመጀመሪያው ነገር የቆምንበትን ቦታ ማስተዋል ነው ብለናል። ሁለተኛው ነገር በህይወታችን ላለው ነገር ሙሉ ለሙሉ ኃላፊነትን መውሰድ ነው። ኃላፊነትን መውሰድ ማለት እስከ ዛሬ ጣታችን ስንቀስርበት ወደ ነበረው የሀገር system፣ ወደ ነበረው የመንግስት system፣ ወደ ነበረው ሀገሪቷ ያለችበት ኢኮኖሚ፣ ወደ ነበረው ትናንት፣ በአካባቢያችን ስላሉ ሰዎች፣ ስለ ጓደኞቻችን፣ ምንም ቢሆን ህይወታችሁ ላይ አሁን አለሁበት ብላችሁ ጣታችሁን የምትቀስሩበት ሁኔታ፣ ጣታችሁን ልትቀስሩበት የሚገባ ሙሉ ለሙሉ ምክንያት አለው። ግን ምክንያቱ ሙሉ ለሙሉ እናንተን ወደ ኋላ የሚወስድ ምክንያት ነው እና ለዚህ ሁሉ ላላችሁበት ቦታ ኃላፊነት መውሰድ ማለት የምትቀስሩትን ጣት አምስቱንም ወደ እናንተ መቀሰር ማለት ነው። ስለዚህ አምስቱንም ጣት ወደ እናንተ መቀሰር ማለት ምን ማለት ነው? እናንተ ስለ ህይወት የምታስቡት ነገር ምንድን ነው? ስለ ጳጉሜ ከዚህ የተሻለ ነገር ምን ታስባላችሁ? የጳጉሜ ትርጓሜስ ምን ይመስላችኋል? ጳጉሜ የምትሰጣችሁ ትርጓሜ ወይም ደግሞ የምትሰጣችሁ symbol ምን ይመስላል? ወይስ ምን ታስባላችሁ ጳጉሜ የሚባለው ወር ሲመጣ የሚለውን ነገር ከእናንተ ወደ እናንተ ለማድረስ በአጭር የጽሁፍ መልእክት 6804 ላይ ብታደርሱን ከእናንተ ወደ እናንተ የምናደርስ ይሆናል። ወይም ደግሞ ሀሳብ አስተያየት አለኝ የምትሉ ከሆነ፣ ማውራትና መጠየቅ የሚፈልጉት ነገር ካለ በ0115 54 33 16 ወይንም በ0115 54 33 19 ብትደውሉልን ከእናንተ ወደ እናንተ እንደርሳለን። ስለዚህ ጳጉሜ ለመሻገር ወይም ደግሞ ወደ አዲስ ዓመት አዲስ ማንነትን ይዞ ለመሻገር የቆምንበትን ቦታ ማየት በጣም ትልቅ ነገር ነው ብለን አውርተናል። የቆማችሁበትን ቦታ እዩ። የምትፈልጉት ስኬት አላችሁ ወይ? የምትፈልጉትን የወር ገቢ ታገኛላችሁ ወይ?
ህልማችሁን እየኖራችሁ ነው ወይ? በጣም ብዙ ጥያቄ። የቆማችሁበትን ቦታ እዩ። ሁላችንም ከቆምንበት ቦታ ቆም ብለን ወደ ውስጣችን ማየት ከጀመርን መልሱ ውስጣችን ነው ያለው። ችግሩ ምንድነው? የቆምንበትን ቦታ ላይ ቆመን ውስጣችን ላለማየት ሁላችንም ራሳችንን እያዘናጋን ነው። ትንሹ ራሳችንን የምናዘናጋበት ትንሹ ምክንያት ምንድነው? የ traffic light ላይ ሰው ሲቆም ዞር ዞር ብላችሁ እዩ። 5 ደቂቃ እንኳን አይሞላም traffic light ላይ የምንቆምበት። መቆም ስንጀምር የምናደርገው ነገር ኪሳችንና ቦርሳችን ያለ ስልክ እናወጣለን። ስለዚህ እንደ ልምድ ከራሳችን ጋር ቆመን ወደ ውስጣችን ማየት የምንደፍረው ሀሳብ አይደለም እና ወደ አዲስ ማንነት ለመሄድ ግን ቆም ብለን ወደ ውስጣችን ልናይ ይገባል። የራሳችንን ሀሳብ ልንጋፈጠው ይገባል። የሚነግረንን ውሸት ቆም ብለን ልንሰማው ይገባል። Because ሁሌም እንደምለው ጭንቅላታችን ድራማ የመስራት በጣም ትልቅ ልምድ አለው። አንድ ችግር የምታስቡ ከሆነ ችግሩን የሚደግፍ 10 ባህሪ ሊሰጣችሁ ይችላል እና ቆም ብላችሁ ልታስቡ ይገባል። ወደ ውስጣችሁ የቆምንበትን ቦታ ማየት ማለት አመታችንን ኦዲት ማድረግ ነው። አመታችሁ እንዴት ነው ኦዲት እያደረጋችሁ ያላችሁት? የፈለጋችሁት አይነት ሰላማዊ ህይወት ነበራችሁ ወይ? የፈለጋችሁት አይነት ሰላማዊ ግንኙነት ነበራችሁ ወይ? የፈለጋችሁትን ያህል economy freedom አግኝታችኋል ወይ? ስለዚህ የቆማችሁበትን ቦታ ቆም ብላችሁ አሁን ላላችሁበት ሁኔታ የምትቀስሩበት ሁኔታ ካለ ደግሞ አሁን ላለሁበት ሁኔታ ያለሁበት ሁኔታ የፈለግኩበት ቦታ ላይ አይደለሁም ግን ብላችሁ የምትቀስሩት እጣት ካለ ሙሉ ለሙሉ ጣታችሁን ወደ ራሳችሁ አድርጉት ነው። ሌላው ደግሞ በህይወታችን ውስጥ ሙሉ ኃላፊነት መውሰድ ነው። ስለዚህ እጣታችሁን ወደ ራሳችሁ አድርጉት። መንግስት ላይ ከሆነ እጣታችሁን ወደ ራሳችሁ አድርጋችሁ እስቲ ለውጥ የሚመጣ ከሆነ እዩት። ቤተሰቦች ይሄን ነገር ስላልሰጡኝ ነው ብላችሁ የምታስቡ ከሆነ እጣታችሁን ወደ ራሳችሁ አድርጋችሁ እስቲ ለውጥ የሚመጣ ከሆነ እዩት ነው። በህይወቴ በቤተሰቦቼ ያገኘው ትልቅ ውርስ የለም የምትሉ ከሆነ ምናልባት ጥንካሬያችሁን ህይወትም ስላመነችበት በራሳችሁ እንድትመጡ የተደረገ ነገር ሊሆን ይችላል እና አሁን ያላችሁበትን ሁኔታ ቆም ብላችሁ አይታችሁት፣ አዎ በእርግጥ ኦዲት ሳደርገው መሆን የምፈልግበት ቦታ ላይ አይደለሁም ብላችሁ የምታስቡ ከሆነ የሆነ ሁኔታ ላይ እያስቀመጣችሁት ነው ማለት ነው። ስለዚህ መሆን የምፈልጉበት ቦታ ላይ ያልሆናችሁበት ምክንያት ምንድን ነው? ምክንያቱ ሰው ከሆነ፣ ምክንያቱ ትናንት ከሆነ፣ ምክንያቱ ቤተሰቦቻችሁ ከሆኑ ምክንያቱን እስቲ ወደ ራሳችሁ ቀይሩት። አሁን ኃላፊነቱን ብትወስዱ ምንድን ነው ሊፈጠር የሚችለው? አሁን ላለሁበት ድክመት ኃላፊነቱን የምወስደው እኔ ነኝ ብትሉ፣ አሁን ላለሁበት ሁኔታ ኃላፊነቱን ልወስድ የሚገባኝ እኔ ነኝ ብላችሁ ማሰብ የምትጀምሩ ከሆነ እስቲ ኃላፊነት ወስደን ደግሞ እንየው። እስከ ዛሬ ከኖርንበት ተደጋጋሚ አመት አዲስ አመት የምንኖርበትን አዲስ አመት ልንፈጥር እንችላለን። ዳዊት ድሪምስ አንድ በጣም እጹብ ድንቅ የሆነ ንግግር አለው። እኔ ጠዋት ጠዋት ስነሳ ራሴን መልካም አዲስ አመት እላለሁ ሲል ሰምቻለሁ። እና መልካም አዲስ አመት የቁጥር ለውጥ አይደለም። መልካም አዲስ አመት የማንነት ለውጥ ነው። የማንነት ለውጥ ለማምጣት ግን ምን አይነት መጠመቅ እያደረጋችሁ ነው ነው። ሌላው የጳጉሜ ወር በጣም በትልቁ እንደ ማህበረሰብ በቤተክርስቲያናችንን ብቻ ሳይሆን እንደ ማህበረሰብ የጳጉሜ ውሃ በረከት ያለው ውሃ እንደሆነ፣ የጳጉሜ ዝናብ በረከት ያለው ዝናብ እንደሆነ እናምናለን። በተለይ በተለይ ደግሞ በነገው ዕለት የቅዱስ ሩፋኤል ቀን የጳጉሜ ውሃ የትኛውም አይነት ውሃ በምንም ሰዓት የዘነበ ውሃ እንደ በረከትና እንደ ጸበል የምንወስድበት ቀን ነው። ነገ ስለ ቅዱስ ሩፋኤል በረከት የምናወራ ይሆናል። ግን የጳጉሜ ውሃ በጣም በበረከትና በፈውሱ ስለሚታመንበት በጣም ብዙዎቻችን ልብሳችንን እናጥባለን። የጳጉሜ ውሃ ሁሉ ነገር ሊነካው ይገባል ብለን እናደርጋለን እና እንደ ህዝብ፣ እንደ ማህበረሰብ፣ እንደ ማንነት ግን እጥበት ያስፈልገናል። ሊታጠብና ታጥቦ ሊሄድ የሚገባ ማንነት አለን ነው። የጳጉሜ ውሃ ፈውስ ካለው፣ የጳጉሜ ውሃ በረከት ካለው ልብሶቻችንን ብቻ አይደለም ልናጥብ የሚገባ ነው። በጣም ብዙዎቻችን ልብሶቻችንን ነው የምናጥበው። ውስጣችን እንዴት ነው የሚታጠበው? ውስጣችን ያለው እኛን የማያገለግል ሀሳብ እንዴት ነው የሚታጠበው? ውስጣችሁን ለማጠብ አስባችኋል ወይ? ሀሳብ አስተያየት ካላችሁ አሁንም በ6804 አጭር የጽሁፍ መልእክት ብታደርሱን ከእናንተ ወደ እናንተ እንደርሳለን። ብርቱካን ጋሻው ሰላምዬ እንኳን ለዚህ ቀን አበቃችሁ። ብርቱካን ጋሻው አመሰግናለሁ። ብርቱካን እንግዲህ የዘወትር የ6804 ደንበኛችን ነች። ብርቱካን አመሰግናለሁ በጣም። ስለዚህ የጳጉሜ ውሃ በረከትና ፈውስ አለው ተብሎ የሚታመን ውሃ ከሆነ የጳጉሜ ውሃ ላይ ልብሳችሁን ከማጠብ አልፎ ሌላ የምታጥቡት ማንነት ሊኖር ይገባል፣ ልታጥቡት የሚገባ ባህሪ ሊኖር ይገባል ነውና እንደ ማህበረሰብ ምን አይነት እጥበት ያስፈልገናል ነው። የመጣንበት አመት 2013 ብዙ ያየንበት ነው። እንደ ማህበረሰብ ብዙ አይተናል። ብዙ ነገር ወጥቷል፣ ወርዷል። ወደ ግል ስመጡ ደግሞ በእናንተ ባህሪ ውስጥ ኦዲት የምታደርጉት የወጣ የገባ ነገር አለ። ነገር ሲደፈርስ ሊጠራ ነው ይባላል እኮ አይደል? ግን ሲጠራ ለማየት ደግሞ ድፍርሱ ውስጥም እናንተ እዛው ልትኖሩ ይገባል ነውና እንደ ማህበረሰብ ምን አይነት እጥበት ያስፈልገናል ብላችሁ ታስባላችሁ? የመጀመሪያው ነገር ጥግ የመምረጥ እጥበት ያስፈልገናል። የሰው ልጅ ሰው ከመሆን በላይ ሰፊ ነው ብዬ አስባለሁ። ሰው ከመሆን በላይ ሰፊ ነው። የሰው ልጅ involving creature ነው ይባላል። ሁሉ ነገር ላይ involve ማድረግ ይችላል። ምድር ላይ ከተፈጠሩ ፍጥረታት ሙሉ involve ማድረግ እንችላለን። ያ ሰውነታችን ስለከበደን ብቻ ግን አንድ ጥግ መምረጥ አለብን ብዬ አላስብም። የመጀመሪያው ነገር ትልቅ ከሆነ ሰውነት ብቻ ነው ሊሆን የሚገባው። ከሰውነት አለፍ ሲል ግን ጥያቄ ከመጣና ጥያቄ የግድ መመለስ ካለብን ኢትዮጵያዊነት ራሱን የቻለ በጣም ትልቅ መልስ ነው ብዬ አስባለሁ። ከኢትዮጵያዊነት አልፎ ሰውነት ጠቦኛል፣ ከሰውነት ጠቦኝ ኢትዮጵያዊ የሚባል ስም መርጫለሁ ብለን መቆም ከቻለን መልካም። ምክንያቱም በብዙ ቀለም የተሸመንን ህዝቦች ነን። ግን ከዛ አልፎ ጥግ የመምረጥ ባህሪ ያለብን በጣም ብዙዎቻችን። ስለዚህ እንደ ማህበረሰብ የጳጉሜ ውሃ በረከትና ፈውሶ አጥቦ እንዲወስድልን በጣም የምመኘው ነገር ጥግ የመምረጥ ባህሪያችንን ፈጣሪ አጥቦ ይውሰድልን። በጣም ብዙዎቻችን ጥግ እየመረጥን ነው። ጥግ መምረጥ ብቻ አይደለም፣ ሰዎች ጥግ እንዲኖራቸው እያስገደድን ነውና እንደ ማህበረሰብ እጥበት ያስፈልገናል። እጥበቱ ደግሞ ስለ ሰውነት የምናስበውን አስተሳሰብ መድኃኒዓለም ይንቀልልን። ሌላው ግን እንደ ግለሰብ ደግሞ ከ2013 ወደ 2014 ለመሻገር ምን አይነት ባህሪ ማስተካከል ትፈልጋላችሁ? ምን እየሰራችሁ ነው? ምን አይነት እቅድ ነው የምታወጡት? እስከ ዛሬ እቅዳችሁን አውጥታችሁ ተግብራችሁ ታውቃላችሁ ወይ የሚባለውን ነገር ከእናንተ ጋር ለማውራት በ0115 54 33 16 ወይም ደግሞ በ0115 54 33 19 ብትደውሉ ከእናንተ ጋር መወያየት እንችላለን። ስለዚህ እንደ ግለሰብ ባህሪያችን እጥበት ያስፈልገዋል ስንል ምን ማለታችን ነው? ምን አይነት ባህሪ ነው እጥበት የሚያስፈልገው? የመጀመሪያው ነገር የማያገለግላችሁ ባህሪ ምንድን ነው? ለምሳሌ እኔ ማርፈድ ባህሪ አለብኝ፣ like በጣም። ስለዚህ ባህሪውን ላለማስተካከል በጣም ብዙ ጊዜ ባህሪው እየጠቀመኝ እንደሆነ ራሴን ሸውጄ ኖሬ ነበር ማለት ነው። ስለዚህ በትልቁ በህይወት ሊያስተምረን ትንንሽ ነገር በህይወት ይመጣል። አሁንም ደጋግሞ ይመጣል። ግን ትልቅ ቡጢ እስኪመጣ ቆሞ መጠበቅ ጅልነት ነው ብዬ አስባለሁ። እና በህይወት ውስጥ የማያገለግላችሁ ባህሪ ምንድን ነው? ትልቁ ነገር ኦዲት ከማድረጋችሁ በፊት እኔ ስለ እኔ ያለኝን አስተሳሰብ ወይም ደግሞ ስለ ራሴ ያለኝን ልምድ ኦዲት ማድረግ እፈልጋለሁ፣ ለውጡንም እዚህ ጋር ቆሜያለሁ ከማለታችሁ በፊት ቁጭ ብላችሁ መጻፍ አለባችሁ ብዬ አስባለሁ። የተሰማው ይረሳል፣ የታየም ይረሳል፣ የተጻፈ ግን አይረሳም። At least ሶስት ነገር ስለሚሆን ማለት ነው። ትጽፋላችሁ፣ ታነቡታላችሁ፣ ትደጋግሙታላችሁ። ስለዚህ almost ሙሉ የሰውነት አካላችን ያውቀዋል ማለት ነው። ይሄ አምስቱን sense ኡም ያውቁታል። ማየት አለ፣ መስማት አለ፣ መንካት አለ፣ ማሽተት አለ አይደል? ስለዚህ ከነገሩ ጋር በጣም ትልቅ ነገር እንዲኖረን ቁጭ ብላችሁ የራሳችሁን ጊዜ ወስዳችሁ በ2013 እኔን ያላገለገለኝ ግን በ2014 ላስተካክለው የሚገባ መሆን የምፈልገውን አይነት ሰው system ውስጥ ሊያስገባኝ የሚችል ምን አይነት ልምድ ነው ነው። ስለዚህ መታጠብ ያለበት ባህሪ ሊኖረን ይችላል። ግን ከማጠባችን በፊት ግን ሊታጠብ የሚገባው ምን አይነት ነገር ነው? የቤታችሁን ልብስ ስታጥቡ እኮ እንደዛ ነው የምታደርጉት አይደል? ትነሳላችሁ። መጀመሪያ የቆሸሸ ልብስ ነው የሚሰበሰበው። የቆሸሸ ልብስ ይታጠባል፣ then ይሰጣል፣ ይደርቃል፣ ይገባል አይደል? ስለዚህ ምን አይነት ቆሻሻ የምትሉት አስተሳሰብ አላችሁ ነው። ምክንያቱም ከራሳችሁ ጋር በዚህ ደረጃ በደረቅ አማርኛ ልትግባቡ ይገባል። ነገሩ ወይም ደግሞ ባህሪው የማያገለግላችሁ ከሆነ ቆሻሻ አስተሳሰብ ነው ማለት ነው። ቆሻሻ አስተሳሰብ ደግሞ እጥበት ያስፈልገዋል። እጥበት ደግሞ ሁሌ እንደ ማህበረሰብ እንደምንለው የጳጉሜ ውሃ ልብሶችን ሁሉ ሊነካ ይገባል ይባላል አይደል? የነበረውን ችግር እንዲያጠራልን። ስለዚህ 2013 ላይ የነበራችሁ እናንተን የማያገለግል ቆሻሻ አስተሳሰባችሁ ምን ነበር? ቁጭ ብላችሁ ጻፉት። እኔ ቅድም እንዳልኳችሁ የመጀመሪያው ነገር ማርፈድ ነው። የማርፈድ ደግሞ ትልቁ መስመሩ ጊዜን manage ማድረግ አለመቻል ነው። ስለዚህ time management አልነበረኝም። እንዴት ነው time management የምሰራው ነው? ምክንያቱም ቅድም እንዳልኩት ጎል ማስቀመጥ ብቻውን በቂ አይደለም። System መስራት ነው ትልቁ ነገር። የሰው ልጅ የልምድ ውጤት ነው። ስለዚህ ደጋግመን የምናደርገው ነገር ነው እኛን የሚሰራን። እጥበት የሚያስፈልገው ባህሪ ምንድን ነው የሚባለውን ነገር እጅግ በጣም ጊዜ ሰጣችሁ ልትጽፉት ይገባል። የመጀመሪያው ነገር ማርፈድ፣ ሁለተኛው ነገር ከራሴ ጋር ያለኝ negative ወይም ደግሞ እኔን የማያገለግል ንግግር አደርጋለሁ። ብዙ ጊዜ ሰዎች ስለ ራሳቸው ተስፋ እንዲኖራቸው ሳይሆን የእኔ ፍርሃት እንዲጋባባቸው ነው ከሰዎች ጋር የማወራው። እያንዳንዱ እናንተን የማያገለግላችሁ፣ ከእናንተ አልፎ ደግሞ የሰውን ጥግ የሚነካ ባህሪ ካላችሁ እጥበት የሚያስፈልገው ባህሪ ነው ብዬ አስባለሁ። እጥበት የሚያስፈልገውን ባህሪ ከማጠባችሁ በፊት ግን ባህሪውን ልትዘረዝሩት ይገባል ማለት ነው። ልብስ ላይ እንደምናደርገው ቆሻሻ ልብስ መርጠን ነው አይደል የምናጥበው? እሱ እናደርጋለን። ሁለተኛው ነገር ደግሞ ንጹህ አስተሳሰብ መስሎ ግን እኛን የማያገለግል ነገር አለ። ለምሳሌ ንጹህ ልብስ ሆኖ እኛ የማንጠቀምበት ምን ያህል ልብስ አለን? በጣም ብዙ ልብስ አለን። ስለዚህ የመጀመሪያው ነገር አውጡት። በጣም ብዙ አይነት አስተሳሰብ ውስጣችን አለ። ያረጀ አስተሳሰብ ማለት ነው። የማያገለግለን ይመስላል፣ ግን ቦታ ይይዛል። ስለዚህ ቦታ ከሚይዝ ያረጀ አስተሳሰባችሁ ደግሞ ሁለተኛው እጥበት የሚያስፈልገው አስተሳሰብ ነው ማለት ነው። ያረጀ አስተሳሰባችሁን አድርቃችሁ ለማስገባት አጥባችሁ አስወግዱት ከእናንተ። ሶስተኛው ነገር ደግሞ የሌላ ሰው ያረጀ አስተሳሰብ። በጣም ብዙዎቻችን ራሳችንን የማያገለግል ቆሻሻ አስተሳሰብ አለን። ሁለተኛው ነገር ደግሞ የኛ የሆነ ያረጀ ውስጣችን ምንም አይነት ነገር የማይሰራ ብዙ አይነት አስተሳሰብ አለን። ለምሳሌ እኔ ድሮም ቢሆን እንዲህ ነኝ ብለን ያስቀመጥነው ራሳችንን የሆነ መስመር ላይ ያስቀመጥንበት ነገር አለ። እንዲህ ነኝ ካላችሁ ከመስመሩ እንድትወጡ ጭንቅላታችሁን እየፈቀዳችሁለት አይደለም ማለት ነው። እኔ እኮ በቃ አጫሽ ነኝ ብላችሁ ከቆማችሁ እንዴት ነው ማጨስ የምታቆሙት ነው? እና ያረጀ የእናንተ አስተሳሰብ ካለ እሱ ልታስወግዱ ይገባል ነው። ምን አይነት ያረጀ አስተሳሰብ ነው እናንተን እንዳትንቀሳቀሱ እያደረጋችሁ ያላችሁት? ካላችሁበት ወንበር እንዳትነሱ ያደረጋችሁ ምን አይነት ያረጀ አስተሳሰብ ነው? እና ሁለተኛው ነገር የራሳችሁ የሆነ ያረጀ አስተሳሰብ ነው። ሶስተኛ የሌሎች ሰዎች ያረጀ አስተሳሰብ። በጣም በትልቁ እየገደለን ያለው ብዬ የማስበው ነገር የሌሎች ሰዎች ያረጀ አስተሳሰብ ነው። በጣም የሚደንቀው ነገር ደግሞ የሌሎች ሰዎች ያረጀ አስተሳሰብ እነሱም ከሆነ ሰው የተቀበሉት ያረጀ አስተሳሰብ ነው። እና እጥበት እንደ ማህበረሰብ ያስፈልገናል። እሱ ደግሞ ትልቁ እጥበት እኔ ፈጣሪ ቢያጥብልን ብዬ የማስበው ዘረኝነት የሚባለውን ሀሳብ ፈጣሪ አጥቦ ይውሰድልን። ጥግ መምረጥ በጣም መበከል ነው። ከሰውነት አልፎ ጥያቄ ካለብን ኢትዮጵያዊነት በቂ ነበር። ከዛ አልፎ ግን ጥግ መምረጥ በሽታ ነውና ፈጣሪ እሱን ነገር ይንቀልልን። እሱ እንደ ማህበረሰብ የሚያስፈልገን እጥበት ነው። እንደ ግለሰብ ከሚያስፈልጉን እጥበቶች የመጀመሪያው ነገር እኛን የማያገለግል አስተሳሰቦቻችን ወይም ደግሞ ቆሻሻ የሆነ አስተሳሰብ እጥበት የሚያስፈልገው አስተሳሰብ ነውና ከ2013 ወደ 2014 በቁጥር ብቻ ሳይሆን በማንነት ለመሻገር ቆሻሻ የሚባለውን አስተሳሰብ እጥበት የሚያስፈልገው አስተሳሰብ ስለሆነ ቆሻሻ አስተሳሰባችሁን ቁጭ ብላችሁ ጻፉት። ልብስ ብቻ አይደለም ጳጉሜ ላይ የሚታጠበው፣ የቆሸሸ አስተሳሰብም ወጥቶ መታጠብ አለበት። ይሄ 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 ነገር ላስተካክለው ይገባል ብላችሁ ቁጭ ብላችሁ ጊዜ ወስዳችሁ፣ ጊዜ ወስዳችሁ እኮ በጣም ብዙ ነገር ታደርጋላችሁ አይደል? ጊዜ ወስደን ሰው እናማለን። ጊዜ ወስደን ራሳችንን እንማና ቆሻሻ አስተሳሰባችንን ጻፍ ነው። ሁለተኛው ነገር ያረጀ አስተሳሰቦቻችን፣ ልብሶቻችንን እዩ። በጣም ብዙ ያረጁ ልብሶች አሉን እኛ የማንጠቀምበት፣ ውስጣችን ቦታ ያጣበበ በጣም ብዙ አይነት አስተሳሰብ አለ። እነሱን አስተሳሰቦች ቁማችሁ እዩ። ምን አይነት ያረጀ አስተሳሰብ ነው ውስጣችሁ የሚኖረው? ለምሳሌ ቅድም እንዳልኩት ራሳችንን በሆነ መንገድ label አድርገን አስቀምጠናል እና ነገሮችን ቆም ብለን እስካላሰብንባቸው ድረስ sense እንኳን አይሰጥም። ለምሳሌ የ business idea የሚያስብ ሰው እኔ የ business idea አለኝ፣ ይሄ ይሄ ሁሉ ሀሳብ አለኝ፣ ግን ታውቂያለሽ የቢዝነስ ሰው አይደለሁም። የቢዝነስ ሰው አይደለሁም ብሎ የሚባለው አስተሳሰብ ላይ የሚባል ያረጀ አስተሳሰብ ላይ ቆማችሁ የቢዝነስ ሰው ልትሆኑ አትችሉም። ስለዚህ ራሳችንን label ያደረግንበት መንገድ ለእኔ ያረጀ አስተሳሰብ ነው ብዬ አስባለሁ። Label ካደረጋችሁበት መንገድ ውጡ። ለመቀየር የመጀመሪያው ነገር እኔ እኮ ድሮም እንዲህ ነኝ ከሚባለው አስተሳሰብ መውጣት ነው ብዬ አስባለሁ። እና እኔ እኮ ድሮም እንዲህ ነኝ ብላችሁ ስለ ራሳችሁ የምታወሩት ግን እናንተን የማያገለግላችሁ ያረጀ አስተሳሰባችሁ ምንድን ነው? ለምሳሌ እኔ ድሮ እኔ የጠዋት ሰው አይደለሁም እል ነበር። ድሮም እኔ የጠዋት ሰው አይደለሁም፣ ስለዚህ የጠዋት ሰው ልሆን አልችልም ማለት ነው። ምክንያቱም የመጀመሪያው ነገር ቅድም እንዳልኳችሁ በትዝታ ቀናችን እንጀምራለን። ትዝታ ደግሞ ስሜት አለው። ስሜት ደግሞ ድርጊታችንን ይወስናል። እኔ የጠዋት ሰው አይደለሁም የሚባለው የራሱ የሆነ ስሜት ያለው ቃል ነው። የጠዋት ሰው አይደለሁም ማለት like ብዙ አይነት picture ይሰጠኛል ጭንቅላቴ። የጠዋት ሰው አይደለሁም፣ ስለዚህ መተኛት እወዳለሁ ማለት ነው። ጠዋት ለመነሳት ደግሞ already ያስቀመጥኩት ሀሳብ አለ። የጠዋት ሰው አይደለሁም የሚባል ያረጀ አስተሳሰብ። እና የመጀመሪያው ነገር አስተሳሰቡን መስበር ነው። ከመስበሩ በፊት ግን እኔን ያገለግለኛል አያገለግለኝም ብላችሁ የምታስቡት ያረጀ አስተሳሰባችሁን ቁጭ ብላችሁ ጻፉ።
ስለዚህ እጥበት የሚያስፈልገው የድሮ አስተሳሰብ ወይም ደግሞ ቆሻሻ አስተሳሰባችሁ ምንድን ነው ነው የመጀመሪያው ነገር። ሁለተኛው ነገር ደግሞ መወገድ የሚገባው ያረጀ አስተሳሰባችሁ ምንድን ነው? ስለ ራሳችሁ እኔ ድሮም እንዲህ ነኝ ብላችሁ ደጋግማችሁ ስለ ራሳችሁ የምታወሩት ግን የማትፈልጉት የህይወት መስመር ላይ ያስቀመጣችሁ አስተሳሰብ ምንድን ነው? ሁለተኛው በደንብ አጥፋችሁ አሽሞንሙናችሁ ልጥሉት የሚገባው ያረጀ አስተሳሰብ እሱ ነው። እሱ ደግሞ የራሱን የሆነ practice፣ የራሱን የሆነ ሂደት ይወስዳል ነው። ሶስተኛው የሰዎች ያረጀ አስተሳሰብ፣ በማህበረሰብ ተለክቶ የተሰጠን በጣም ብዙ አይነት አስተሳሰብ አለ። ለምሳሌ እሁድ ፕሮግራም ላይ ካወራነው ነገር አንዱ በማህበረሰብ ተለክቶ ከተሰጠንና እኔ በጣም ብዙዎቻችንን እያሰረ ነው ብዬ የማስበው ነገር ሴት ልጅ እድሜዋ ሲደርስ አታገቢም እንደ የሚባለው ጥያቄ ደጋግሞ ይመጣል። ምክንያቱም ማግባት እድሜ ብቻ ይጠይቅ ይመስል ማለት ነው። ሌላው እንደ ማህበረሰብ በጣም ብዙ አይነት ያረጀ አስተሳሰብ ይዘን ሊሆን ይችላል። ግን የአስተሳሰብ የኛ ካልሆነና የሆነን ሰው ያረጀ አስተሳሰብ ተሸክመን እየዞርን ከሆነ፣ የአስተሳሰብ ደግሞ እኛን የማያገለግለን ከሆነና ወዴትም የማያዟዙረን ከሆነ፣ ሶስተኛው እጥበት የሚያስፈልገው አስተሳሰብ የሌላ ሰው ያረጀ አስተሳሰብ ነው ማለት ነው። ስለዚህ ጳጉሜ እንደ መሻገሪያና ማሻገሪያ የሚባለው ፕሮግራም ላይ ከጠዋት እስካሁን እንግዲህ ያወራነው ነገር ትልቅ ነጥብ ሰጥቷችኋል ብዬ አስባለሁ። ከጠዋት እስካሁን ያወራነው ነገር ባጭሩ ጳጉሜ ተውሳክ ወይም ደግሞ ጭማሪ ማለት ስለሆነ በተጨመረልን ወር ምን አይነት ሀሳብ ይዛችኋል? የተጨመረልን ወር የሚሰጣችሁ ምን አይነት ቁም ነገር አለ? የተጨመረልን ወር ምን አይነት ምልክት ነው ለእናንተ? ለእኔ የተጨመረልን ወር ሙሽራው ሳይመጣ ዘይት የምሞላበት ነው። በጣም ብዙዎቻችን ዛሬን እንረሳለን። ወይ ትናንት ላይ ነን ወይ ነገ ላይ በጣም አፍጥጠናል እና እሱ ደግሞ ሙሽራው ሳይመጣ መሙላት ያለብንን ዘይት መዘንጋት ይመስለኛል። እና ዛሬ ላይ መኖርን ከሚያስታውሱን፣ እድሜያችን በጣም አጭር መሆኑን ከሚያስታውሱን፣ እዚህ ምድር ላይ ደግሞ ለስጋ ብቻ ሳይሆን ነገ የሚያመሰግነንን ስራ የምንሰራበት ምክንያት እንደሆነ ከሚያስታውሱኝ ነገሮች አንዱ ጳጉሜ ነው ለኔ። ሌላው ደግሞ ጳጉሜ ውስጥ ለመሻገር የምንፈልገውን ማንነት ለመስራት ያለንበትን ቦታ ማስተዋል ወይም የቆምንበትን ቦታ ማየት ነው። በተለምዶ የት ነህ ስትባል የምታፍርበት ቦታ ላይ አትቁም ይባላል አይደል? ስለዚህ ለራሳችሁ ስትነግሩት ይሄ ማንነት እኔ የማልፈልገው ማንነት ነው ብላችሁ የምትታገሉበት አይነት ማንነት ላይ ከሆናችሁ የቆማችሁበትን ቦታ አስተውሉ። የቆማችሁበት ቦታ የእናንተ ካልመሰላችሁ ደግሞ ምን አይነት ነገር ነው ማስተካከል ያለባችሁ? ከመስተካከሉ በፊት ግን በህይወታችሁ ላለው የትኛውም ስኬት የትኛውም ውድቀት ኃላፊነቱን ልትወስዱ ይገባል። በጣም ብዙዎቻችን ትናንትን፣ ቤተሰብን፣ መንግስትን፣ system ን፣ የኢኮኖሚ system ኡን even እንኳን ነገ ላይ ሂደን የምንወቅስ ሰዎች አለንና በህይወታችሁ ላላችሁበት ለውድቀትም ለስኬትም ከእናንተ በላይ ተጠያቂ ሰው የለም። ስለዚህ ሁለተኛው ነገር በህይወታችሁ ላላችሁ የትኛውም ነገር ኃላፊነት መውሰድ ነው። ሶስተኛው ነገር የጳጉሜ ውሃ ፈውስና ተአምር አለበት ተብሎ የሚታመን ውሃ ነው። በጣም ብዙዎቻችን ቤታችን ላይ ያለውን ልብስ አውጥተን እናጥባለን። የጳጉሜ ውሃ ይንካው እያለን የምናጥበው በጣም ብዙ ጨርቅ አለ። ከጨርቅ በላይ ግን መታጠብ ያለበት አስተሳሰብ አለ። መጀመሪያው መታጠብ ያለበት አስተሳሰባችን እንደ ማህበረሰብ እጥበት ያስፈልገናል። ትልቁ እጥበት ደግሞ ዘረኝነትን ፈጣሪ አጥቦ ይውሰድልን፣ ጥግ መምረጥን ፈጣሪ አጥቦ ይውሰድልን። ትልቁ ነገር እሱ ስለሆነ ማለት ነው። እንደ ግለሰብ ደግሞ አመታችንን ኦዲት የምናደርግበት አመት ነውና እጥበት የሚያስፈልገው ምን አይነት ባህሪ ነው ብለን ወደ ውስጣችን እንመልከት እላለሁ። ጳጉሜ እንደ መሻገሪያና እንደ ማሻገሪያ የመጀመሪያ ቀን ይሄን ይመስል ነበር። ትልቅ ሀሳብ ሰጥቷችኋል ብዬ አስባለሁ። እያደመጣችሁ ያላችሁት አዋሽ 90.7 ነው። እስካሁን አብራችሁን ስለቆያችሁ አመሰግናለሁ። አብሬያችሁ የቆያችሁት እኔ ሰላም አታላይ ነኝ። ቴክኒሻኖቻችን እግዜር ያክብርልን። መልካም ቀን፣ መልካም ጳጉሜ።